ሰላም ጤና ይስጥልኝ፣ እንደምንሰነበታችሁ ውድ በኢቫንጀሊካል ቲቪ የባላደራ ፕሮግራም ተከታታዮች፣ ይህ ዘወትር በዚህ ሰዓት ወደ እናንተ የሚደርሰው የባላደራ ፕሮግራም ነው። የባላደራ ፕሮግራም motto ላይ ተጽፎ እንደሚገለጸው የአንድ ትውልድ ጥንካሬ የሚለካው ተተኪ ትውልድ ማፍራት ሲችል ነው እንደሚል፣ ወንጌላችን ደግሞ በቅብብሎሽ የሚሰራ ስራ እንደመሆኑ በየዘመናቱ በዘመናችን እኛ ልናደርጋቸው የሚገቡትን ነገሮች እንደ ባላደራ እየሰራን ደግሞ እንደ ባላደራ ለቀጣይ ትውልድ የማስተላለፍ አደራ አለብን። ውድ የተከበራችሁ ተመልካቾቼ፣ ለዛሬ ደግሞ ከዚሁ ጋር በተያያዘ ሁለት እንግዶች ይዤላችሁ ቀርቤያለሁ። የዛሬ እንግዶቼ በተለይ በዚህ ርዕሰ ጉዳይ ላይ ቤተክርስቲያን ከወጣቶች ጋር ምን እየሰራች ነው በሚለው በቅርበት ነገሩን ከሚያውቁ ወጣቶች ጋር በእንግድነት ይዤላችሁ እቀርባለሁ። ሁለቱም በድሬዳዋ ዩኒቨርሲቲ፣ ብሩክ ተሰማ በኮንስትራክሽን የአራተኛ ዓመት ተማሪ ነው በሚቀጥለው ዓመት። በስተግራይ በኩል ያለው ደግሞ ሰይፉ ዘሪሁን እንዲሁ የአምስተኛ ዓመት ተማሪ ሆኖ በሚቀጥለው 2012 ላይ ተመራቂ ተማሪ ይሆናል። ብሩኬ፣ ወደ አንተ ልምጣ። ወጣትነትና ወይም ወጣቶችና ቤተ ክርስቲያን አሁን ያላቸው ግንኙነት ምን ይመስላል?
ወጣቱና ቤተ ክርስቲያን ያለውን ግንኙነት ከማየታችን በፊት ግንኙነት ሲበላሽ ስራ ይበላሻል። ስራ ሲበላሽ ደግሞ ውጤት ይበላሻል። ውጤት በሚበላሽበት ጊዜ ደግሞ የታሰበው ዓላማ ግቡን ይስታል ማለት ነው። ወደ ቤተ ክርስቲያንና ወጣቱ ያለው ግንኙነት በምንመጣበት ጊዜ አሁን አሁን ያለው ግንኙነት ትንሽ እየሳሳ እየላላ የመጣበት ጊዜ ላይ ደርሰናል እና ለዚህ ደግሞ የግንኙነት መሻከር ተጠያቂ የሚሆኑ ቤተ ክርስቲያንም የራሷ ክፍተት ይኖራታል፣ ወጣቱም ደግሞ የራሱ ክፍተት ይኖረዋል ማለት ነው ለዚህ ግንኙነት መሻከር።
Okay ብሩኬ፣ በአንተ እይታ በወጣትና በቤተ ክርስቲያን ያለው ግንኙነት የሳሳ ነው ብለህ ነው የምታምነው? ሰይፉ፣ ወደ አንተ ልምጣ። የቤተ ክርስቲያንና የወጣቶች ግንኙነት አሁን ባለው ሁኔታ በአንተ እይታ ምን ይመስላል?
እሺ፣ በመጀመሪያ ይህን እድል ስለሰጠኝ አመሰግናለሁ። ስለ ሁሉ ጌታ ኢየሱስ ክርስቶስ የተባረከ ይሁን። በአጠቃላይ እንግዲህ አሁን መጀመሪያ ይህንን relationship ኡን ወይም ግንኙነቱን ከማየታችን በፊት በመጀመሪያ ደረጃ ቤተ ክርስቲያንን ቤተ ክርስቲያን የሚያደርጉት ሶስት መሰረታዊ ነገሮች አሉ። የመጀመሪያው የክርስቶስ አካል መሆኗ ነው። ሁለተኛው የክርስቶስን አካል ተቀብላ የክርስቶስን ተልእኮ ተቀብላ የምታስፈጽም መሆኗ ነው። በሶስተኛ ደረጃ ደግሞ ይህንን የክርስቶስን ሕይወት የምትኖር ወይም ወደ ክርስቶስ የምታድግ መሆኗ ነው ማለት ነው። ስለዚህ የክርስቶስ አካል መሆኗ፣ የክርስቶስን ተልእኮ መፈጸሟና ወደ ክርስቶስ ማደጓ ነው ማለት ነው። ስለዚህ የክርስቶስ አካል ለመሆን ማመን ያስፈልጋል። የክርስቶስን ተልእኮ ለመፈጸም ደግሞ መተባበር ወይም አንድ መሆን ይጠይቃል። በሌላ በኩል ደግሞ ወደ ክርስቶስ ለማደግ ደግሞ ጤነኛ ምግብ መመገብ ያስፈልጋል ማለት ነው። ስለዚህ ቤተ ክርስቲያን ወጣቶችን እስካላሳተፈች ድረስ ተልእኮዋን ለመፈጸም እጅግ ትቸገራለች ማለት ነው። ምክንያቱም ተልእኮ ግቡን የሚመታበት ብቸኛ መንገድ በመተባበርና በአንድነት ውስጥ ማለት ነው።
ስለዚህ ስትገልጸው ምን ይመስላል?
በአጠቃላይ ቤተ ክርስቲያን አሁን ከወጣቶች ጋር ያላት ቅርርብ ያንን ተልእኮ በሚያስፈጽም ደረጃ ላይ አይደለም።
ስለዚህ ከብሩኬ ከሚናገርበት ሀሳብ ሳስተዋል የሚል መደምደሚያ ያለው።
አዎ፣ የላላ ነው የሚለው more ያስማማኛል።
የላላ ነው። ቤተ ክርስቲያንና ወጣቶች ሊኖራቸው የሚገባ ግንኙነት
የላላ ነው። ምክንያቱም አሁን ይኸው አብዛኛው በምናያቸው ነገሮችና በምንሰማቸው ልንሸወድ አይገባንም። አብዛኛውን የአብያተ ክርስቲያናት ጉባኤን ስናየው ወጣት በአብዛኛው የሚሳተፍበትም አይደለም። ከመጣም እንኳን ከኋላ ቁጭ ብሎ የበይ ተመልካች የሚሆንበት አይነት አካሄድ ነው ያለው ማለት። ስለዚህ ብዙ ጊዜ ስናይ አባቶች ወጣቶችን ቀርበው ምንድን ነው ውስጣችሁ ያለው፣ ምን ማድረግ ነው የምትፈልጉት፣ ያላችሁ ራዕይ ምንድን ነው፣ በምን እንምከራችሁ የሚለው አይነት ነገር አይታይም። ወጣቱም ደግሞ ቀርቦ ከእነርሱ ጋር የመስራት ነገር አይታይም። ስለዚህ አሁን የላላው ግንኙነት እየሄደ ተተኪን ወደ ማጣት።
ሰይፉ፣ እየነገርከኝ ያለው የላላ ነው እያልከኝ ነው። ስለዚህ በኋላ ልመለስ ነው። ወደ ብሩኬ ደግሞ አገላለጽ ስመለስ ብሩኬ ደግሞ የሳሳ ነው፣ በቤተ ክርስቲያንና በወጣቱ መካከል ያለው ግንኙነት የሳሳ ነው። እንግዲህ እነዚህ ነገሮች ምን ያስከትላሉ፣ ምን ያስከትሉብናል፣ በቀጣይ እየተወያየንበት የምንሄድ ነው። መገለጫዎቹ ምንድን ናቸው በእናንተ እይታ? አሁን ደግሞ ሰይፉ ካንተ ልጀምር። በአንተ እይታ በወጣቱና በቤተ ክርስቲያን መካከል ያለው ግንኙነት ሳስተዋል፣ መሳሳቱ ደግሞ አደጋ ያስከትላል፣ ባላደራ ትውልድ ከመፍጠር አንጻር አደጋ ይፈጥራል ብለኛል። Specific እንድታወራልኝ የምፈልገው የመሳሳቱ መገለጫዎች ምን ይመስላሉ?
በጣም ጥሩ ነው። የመጀመሪያው የመሳሳቱ መገለጫ የትኩረት እጥረት ነው ማለት ነው። የትኩረት እጥረት ደግሞ በጣም በብዙ መንገድ ሊገለጽ ይችላል። አንደኛ ወጣቶችን ማሳተፍ ላይ ሊሆን ይችላል። ሁለተኛ ደግሞ ስናቅድስ በጀት ስንመድብ ማንን ማዕከል እያደረግን ነው? ማንን እያሰብን ነው? ለወጣቱ የሚሆን ነገር እያዘጋጀን ነው? ፕሮግራሞቻችን ምን ይመስላሉ? ይዘቶቻቸው እና ከሚያሳትፉት ሰው ጭምር ማለት ነው። የሚያሳትፉት ማንን ነው? ማዕከል ያደረጉት ማንን ነው? ትኩረቱ ያለው ማን ላይ ነው? ወጣቶች በምንድን ነው እየተሳተፉ ያሉት የሚሉት ነገር በዋናነት ግንኙነቱ እንደላላ ያሳየናል ማለት ነው። ለዚህ ነው ወጣት መሪዎችን አሁን ብዙ በቤተ ክርስቲያን ላይ የማናየው። Even የወጣት ፕሮግራም ሆኖ፣ ፕሮግራሙ የወጣት ሆኖ ቤተ ክርስቲያን ተዘጋጅቶ የሚያገለግለው ግን ከወጣቱ ውጭ ያለው አካል ነው ማለት ነው። ስለዚህ ወጣቱን የምናሳድግበት፣ ነገ ዛሬ ያላገለገለ ወጣት ድንገት ተነስተ ባላ የቤተ ክርስቲያንን ነገር ስትሰጠው ሊሸከም አይችልም ማለት ነው። ስለዚህ ዛሬ የምታሳትፈው ወጣት ነው። ቢያንስ በወጣት ፕሮግራም ላይ ብቻ አይደለም፣ በቤተ ክርስቲያን መዋቅር ውስጥ ጭምር፣ በቤተ ክርስቲያን መዋቅር ውስጥ አለ ወይ ወጣቱ፣ leadership ኡ ላይ አለ ወይ፣ አገልግሎቱ ላይ አለ ወይ፣ እየተሳተፈ ነው ወይ የሚለው ነገር በጣም የሳሱ ናቸው ማለት። እነዚህ ነገሮች ናቸው ተደምረው የቤተ ክርስቲያንንና የወጣቱን ግንኙነት እያላሉት ያሉት ማለት ነው። ስለዚህ ከበጀት አንጻር ማንን ትኩረት እናደርጋለን? ትምህርቶች ማንን ትኩረት ያደርጋሉ? Training ኦች፣ የምንሰጣቸው ትምህርቶች፣ የሚሰበኩ ስብከቶች ምንድን ናቸው? የምናደርጋቸው ስብሰባዎች ማንን ማዕከል ያደረጉ ናቸው የሚለው ነገር ኩልል አድርጎ ትኩረቱ ምን እንደሆነ ያሳየናል። ከዛም በኋላ ምን ያህል ግንኙነቱ የላላ እንደሆነ ያሳየናል ማለት ነው።
ከምትናገራቸው ሶስት መሰረታዊ ነገሮች አሉ በወጣቱና በአጠቃላይ በቤተ ክርስቲያን መካከል ላለው ግንኙነት መሳሳቱ። አንደኛው ወጣቱን የሚያሳትፉ ነገሮች አይደሉም በሁሉም ጉዳይ ላይ የሚለው ነገር አለ። ሁለተኛው ደግሞ ለወጣቶች ተብለው እንኳን የሚዘጋጁ ፕሮግራሞች ላይ በይዘት አንጻርም ሲታዩ በዋናነት የወጣቱን need፣ የወጣቱን ከተለያዩ አንጻር address የሚያደርጉ አይደሉም ወይም የሚደርሱ አይደሉም የሚል ሁለተኛ ያልከኝ ይመስለኛል። ሶስተኛ አቀራረቡም ራሱ የአቀራረብ ዘዴዎች ለሕፃናት የምንቀርብበት፣ ለአዋቂዎች፣ ለወጣቶች ብለን የምንቀርብበት አቀራረብ ሲታይ ወጣት ተኮር አይደለም እያልከኝ ልክ ነኝ?
አዎ፣ እውነት ነው።
መልካም። እስቲ ከዚህ ጋር በተያያዘ ብሩኬ የሚለው ነገር ካለው ደግሞ ልስማ። ብሩኬ፣ በዚህ ዙሪያ ላይ የምትለው ነገር ወይም የምትጨምረው ሀሳብ ካለ?
እሺ፣ ከወንድሜ ሰይፉ ጋር የምጋራቸው ሀሳቦች አሉ። አሁን ላይ በምናይበት ጊዜ በመድረኮቻችን ላይ እየቀረቡ ያሉ መንፈሳዊ ምግቦች አቀራረባቸውስ የወጣቱን appetite የሚከፍት ነው ወይ? የሚቀርቡ መንፈሳዊ ምግቦችስ ይዘታቸው ውስጡ ያለው content ኡ ምንድን ነው? ከምንድን ነው የበለጸጉት? ውስጣቸው ያለው ንጥረ ነገር ክርስቶስን ማዕከል ያረጉ ናቸው ወይ? በወንጌል የታሹ ናቸው ወይ? የክርስቶስ መዓዛ ያለባቸው ነው ወይ የሚሉ ነገሮች እንደ ጥያቄም ማቅረብ እፈልጋለሁ። አንዳንድ ደግሞ የምናያቸው ክፍተቶች specially ከ content ይዘቱ፣ መንፈሳዊ ምግቡ ይዘቷ፣ ሁለተኛ ነገር ደግሞ አቀራረቡ ወጣቱን address ሊያደርግ በሚችል መልኩ ነው ወይ እየቀረበ ያለው? እና መጽሐፍ ቅዱስ ላይ ጳውሎስን በምናይበት ጊዜ ምንም እንኳን ከባህል አንጻር በምናይበት ጊዜ ምኩራብ ሲገባ አይሁዶችን address የሚያደርግበት የራሱ የሆነ way አለው። እንደገና ደግሞ ሐዋርያት ስራ ምዕራፍ 17 ይመስለኛል ግሪክ ጋር ሲሄድ ደግሞ እነሱን address የሚያደርግባቸው የራሱ የሆነ መንገድ አለው፣ አውድ አለው ማለት ነው። Content ኡ ባይለያይም ውስጡ ያለው ወንጌል ቢሆንም ወንጌሉ የሚቀርብበት መንገድ ወይም context ኡ የተለያየ ነው የሚሆነው። ምክንያቱም የሚደርስላቸው ሰዎች የተለያየ ነገር ላይ ስለሆኑ ማለት ነው። ልክ እንደዛው ቤተ ክርስቲያን ሕጻናት ይኖራሉ፣ ወጣቶች ይኖራሉ፣ እናቶች፣ አባቶች ይኖራሉ። የተለያዩ ሰዎች ስብስብ ናትና ወጣቱን touch በሚያደርግ መንገድ፣ ሊነካ በሚችል መንገድ ነው እየቀረበ ያለው። እንዲህ አይነት ክፍተቶች ቤተ ክርስቲያን ላይ ይስተዋላሉ። ሶስተኛው ነገር ማንሳት የምፈልገው በቤተ ክርስቲያን ውስጥ ወጣቶች፣ እኛ ወጣቶች ስህተትን እንፈጽማለን። አንዳንድ ከመጽሐፍ ቅዱስ የወጡ ነገሮችን ልናደርግ እንችላለን። እንዲህ አይነት ነገሮችን በምናደርግበት ጊዜ የቤተ ክርስቲያን መሪዎች እጥግ ይዞ ጠጠር መወርወር ሳይሆን ቀርቦ በፍቅር ማከም፣ ቀርቦ በፍቅር አቅጣጫ ማስያዝ፣ መምከር፣ ይሄ ከቤተ ክርስቲያን ይጠበቃል እና እነዚህ እና ሌሎች ነገሮችን ጨምሮ እነዚህ ነገሮች ክፍተት እንትን ብለዋሉ፣ ፈጥረዋሉ ብዬ አስባለሁ ማለት ነው። ከቤተ ክርስቲያን አንጻር እንዲላላ ያደረጉት እነዚህና ሌሎች ምክንያቶች ይኖራሉ።
ግንኙነቱ እንዲላላ
ከምንም በላይ ደግሞ እዚህ ላይ መጨመር የምፈልገው ይህንን ኃላፊነት የሚወስዱት በዋናነት ወጣቱና መሪዎቹ ናቸው። ምክንያቱም አባቶች ልጅ ሲያጠፋ መቅጣት ብቻ ሳይሆን ሲርበውን ማብላት ይኖርባቸዋል። ደብተር መግዛት አለባቸው። ዩኒፎርም መግዛት አለባቸው። Invest ማድረግ አለባቸው። ዋጋ መክፈል አለባቸው ማለት። ስለዚህ ይህን እዚህ ነገር ላይ ዋጋ ካልከፈሉ፣ ዋጋ ያልከፈልክለትን ልጅ ሲያጠፋ እየጠበቅክ አርጩሜ ማንሳት ትክክል አይደለም።
ተመልካቾቻችን፣ ይህ በኢቫንጀሊካል ቲቪ ወደ እናንተ የሚደርሰው የባላደራ ፕሮግራም ነው። የዛሬ ርዕሰ ጉዳያችን በወጣቶችና በቤተ ክርስቲያን በአጠቃላይ ያለው ግንኙነት የላላ ነው የሚል መሟገቻ የያዙ ሁለት ወጣቶች በወጣት አገልግሎትና እንዲሁ ደግሞ የዩኒቨርሲቲ ተማሪዎች ሆነው በወጣት አገልግሎት እየሰሩ ያሉ ወጣቶች ናቸው አብረውኝ ያሉት በእንግድነት። እንደ ዋናነት ያነሷቸው ደግሞ በቤተ ክርስቲያንና በወጣቶች ላለው ክፍተት መሳሳት መገለጫ ብለው ያስቀመጡት አንደኛው በቤተ ክርስቲያን ወጣቶችን የሚያሳትፉት በተገቢው ሊያሳትፍ የሚችል ባለመኖሩ በወጣትና በቤተ ክርስቲያን መካከል ክፍተት ተፈጥሯል ይላሉ። በሁለተኛ የሚያነሱት ነጥብ ደግሞ ለወጣቶች ተብሎ የሚዘጋጁ የትኞቹም ፕሮግራም ከይዘት አንጻር ወጣቱን በትክክል የሚደርሱ አይመስሉም፣ ክፍተቶች ይታያሉ። ሁለተኛው የሚያነሱት ነጥብ ነው። በሶስተኛ እያነሱት ያለው ነጥብ ደግሞ ከአቀራረብም አንጻር ወጣቱን ማዕከል ያደረገ የወጣቱን ስነ ልቦና፣ የወጣቱን መረዳት፣ የወጣቱን አጠቃላይ ሁኔታ ግምት ውስጥ ያስገባ አይደለም ሲሉ ይሟገታሉ። ክቡራንና ክቡራት ተመልካቾቼ፣ ውይይታችን አሁንም በዚህ ጉዳይ ላይ ይቀጥላል። እስቲ ወደ ብሩኬ ልምጣና ምክንያቶቹ ምን ሊሆኑ ይችላሉ ብለህ ትላለህ? የተሳትፎ፣ ይዘት፣ አቀራረብ የሚሉ ነገሮች አሉ። እነዚህ ቅድም ያነሳችኋቸው point ኦች አሉ። ወደዛ ከመሄድ በፊት ምክንያቶቹ ምንድን ነው? ለምንድን ነው ሊያሳትፉ አልቻሉም? ይዘቱ ላይ ችግር አለበት ስንል ማሳተፍ እንዴት ይገለጻል? ይዘቱ እንዴት ይገለጻል? አቀራረቡ እንዴት ይገለጻል? የሚለው ክፍተት የምትሉት ሲሱ ላይ አድምታችሁ ንገሩ።
በመጀመሪያ ደረጃ በአንድ ቤተ ክርስቲያን ውስጥ የሚሰሩ የተለያዩ በመርሃ ግብሮች ላይ፣ አጠቃላይ ፕሮግራሞች ላይ የሚቀረጹ ስልቶች ይኖራሉ ማለት ነው። በመጀመሪያም ደረጃ ቤተ ክርስቲያን ውስጥ የሚዋቀሩ የራሱ የሆነ መዋቅሮች አሉ። መዋቅሮቹ ውስጥ ወጣቱን መጀመሪያ ከግንዛቤ ውስጥ ማስገባት አለበት ብዬ አስባለሁ። ምክንያቱም መጀመሪያ መዋቅሩ ላይ ከግንዛቤ ውስጥ ያላስገባነው ነገር በኋላ መሬት ላይ ስናወርደው ፍሬ ስለማይኖረው ማለት ነው። ስለዚህ የመጀመሪያው ምክንያት ብዬ ማስቀመጥ የምፈልገው ወጣቱን ከግንዛቤ ውስጥ አላስገባም ብዬ አስባለሁ፣ መዋቅሩ ራሱ ማለት ነው። ስለዚህ update መደረግ ያለባቸው ነገሮች update ቢደረጉ አመርቂና በቂ ለውጥ ይመጣል ብዬ አስባለሁ። ሲቀጥል ደግሞ ትኩረት አልተሰጣቸውም፣ ተሳትፎ አናሳ ነው በምንልበት ጊዜ የአንድ ነገር ትኩረት ሊሰጠው የሚችለው ከዛ ነገር የሚመጣው ጥቅም ሰው መረዳት ሲችል ነው ማለት ነው። ስለዚህ ለወጣቱ ትኩረት አልተሰጠም ብለን በምናስብበት ጊዜ የምናነሳው ርዕስ ምንድን ነው? ከወጣቱ የሚመጣው ጥቅም ላይ፣ የሚያበረክቱት አስተዋጽኦ ላይ ቤተ ክርስቲያን that much ተረድታለች ብዬ አላስብም። ለምሳሌ በታሪክ በምንመለከትበት ጊዜ በ1958 በአጼ ኃይለ ሥላሴ ዩኒቨርሲቲ ውስጥ የነበሩ አምስቱ ልጆች ወጣቶች ናቸው። በእነሱ እግዚአብሔር ታላላቅ ስራዎችን ሰርቷል። በ1806 በምስራቋ በአሜሪካ አካባቢ ላይ የተፈጠረውን ነገር ማየት እንችላለን። እነዛ አምስት ወጣቶች ናቸው፣ ተማሪዎች ናቸው እና በዛች በገለባ ክምር ስር ሆነው በአንድ ላይ ሆነው መጸለይ ጀምረው፣ ህብረት ማድረግ ጀምረው ለዓለም ደግሞ ትልቅ የሆነ አስተዋጽኦ የጣሉ ወጣቶች ናቸው ማለት ነው። እና ወጣቱን ቤተ ክርስቲያን ልትቀበል ይገባታል። አቅም እንዳለው፣ የተለያየ ጸጋ ስጦታ እንዳለው፣ መስራት እንደሚችል፣ መዘርጋት እንደሚችል፣ ለውጥ ማምጣት እንደሚችል መጀመሪያ ይህንን መረዳት ቤተ ክርስቲያን መያዝ አለባት ብዬ አስባለሁ። ይህንን ከያዘች በኋላ ትኩረት መስጠት የዛ ነገር ውጤት ነው የሚሆነው ማለት ነው። ስለዚህ ይህንን ነገር ወጣቶች መቀበል፣ ማሳተፍ፣ ይህን ነገር መረዳት አለባት ብዬ አስባለሁ።
ስለዚህ የመላላቱ ወይም የመሳሳቱ ምክንያት ተገቢውን ትኩረት ካለመሰጠቱ በሚለው ነው። ሰይፉ፣ ወደ አንተ ልመለስ። በዚህ ጉዳይ ላይ ምክንያቶቹ ምን ሊሆኑ ይችላሉ? በእናንተ እይታ እንግዲህ ሳስተዋል ወይም የላላ ነው ብላችኋል። የመላላቱ ምክንያት በእናንተ እይታ ምንድን ነው ብላችሁ ነው የምታስቡት?
ቅድም እንዳልኩ በዋናነት በወጣቱ ውስጥ ሶስት አይነት ባህሪዎች ይታያሉ ማለት ነው። አንደኛው ራዕይ ያለው ወጣት፣ ዘመኑን የሚመጥን፣ ዘመኑን ሊዋጅ የሚችል ራዕይ እግዚአብሔር በውስጡ ያስቀምጣል ወጣት ውስጥ። ሁለተኛው ደግሞ ያንን ራዕይ የማድረግ አቅም ወጣት ውስጥ አለ። በሶስተኛ ደረጃ ደግሞ ያንን አደራ ደግሞ የቤተ ክርስቲያን አደራ የመረከብ ትከሻ በወጣቶቹ ላይ ይኖራል ማለት ነው። የእግዚአብሔርን ቃል ስናይ አንደኛ ጢሞቴዎስ ላይ ስናይ ማለት ነው ምዕራፍ 4 ቁጥር 11 ላይ ስናይ ይህን እዘዝ፣ አስተምር፣ በቃል በኑሮ በፍቅርም በእምነትም በንጹህም ለሚያምኑ ሁሉ ምሳሌ ሁን እንጂ ማናም ታናሽነትህን አይናቀው ይላል። በመጀመሪያ ደረጃ ጳውሎስ በጢሞቴዎስ ላይ ሰርቶበታል፣ invest አድርጎበታል። ከዛ ካረገ በኋላ opportunity ሰጥቶታል፣ እድል ሰጥቶታል። ቤተ ክርስቲያን ያውም አስቸጋሪ የምትባል የስህተት አስተምህሮ ያለባትን የኤፌሶንን ቤተ ክርስቲያን ምራ ብሎ ሰጥቶታል፣ opportunity ሰጥቶታል። ከዛ በኋላ ደግሞ guide አድርጎታል ማለት ነው። That's why leader ማለት በውስጥ ያለውን ነገር የሚያቅ፣ ለዛ በውስጥ ላለው ነገር ለሚያውቀው ነገር ደግሞ እድልን የሚሰጥ፣ እድልን የሚሰጥ ብቻ አይደለም፣ ተከታትሎ የሚያግዝ ማለት ነው። ስለዚህ ይሄ ባልተደረገበት ሁኔታ መሪዎች ውስጣችን ምን እንዳለ ወይም ወጣት ውስጥ ምን እንዳለ ባላወቁበት፣ ለዛ ነገር ደግሞ እድል ባልሰጡበት፣ ከዛ ደግሞ ተከታትለው ባላስፈጸሙበት ግንኙነቱ normal ሊሆን አይችልም ማለት ነው። ምክንያቱም ጤናማ ሊሆን አይችልም።
ጤናማ ሊሆን አይችልም።
በባህሪው ደግሞ ወጣትነት እዚህም ላይ ይላል ታናሽነትህ ማንም አይናቀው ይላል። ወጣትነት ታናሽነት ይናቃል። በባህሪው የመናቅ ባህሪ አለው። ለምሳሌ እግዚአብሔር ዳዊትን ልቡን እንጂ እድሜውን አላየም። እነሱ ግን ታናሽነቱን አይተው ረስተውታል ጭራሽ ማለት ነው። ስለዚህ የዛኔ ሳኦልና ቤተሰቦቹ ያልነበራቸው ትልቁ quality ምንድን ነው? ዳዊት ላይ የእስራኤልን ነቀፌታ ሊያስወግድ የሚችል ነገር ውስጡ መኖሩን አላዩም። ስለዚህ ዛሬም በወጣቶች ውስጥ ቤተ ክርስቲያንን ሊያሳርፍ የሚችል ነገር፣ ለቤተ ክርስቲያን ተሐድሶ ምክንያት የሚሆን ነገር አለ። እሱን ነገር አይቶ ለዛ ነገር ደግሞ እድል ሰጥቶ ያንን ነገር በአግባቡ የመምራት የመሪዎች ዋና ኃላፊነት ነው ብዬ አስባለሁ። ስለዚህ መሪዎች ይህንን ኃላፊነታቸውን አለመወጣታቸው ክፍተት ፈጥሯል ብዬ ወይም መራራቅ ፈጥሯል ብዬ አስባለሁ። በእርግጥ የወጣቶችም ነገር contribute ያደረገበት ነገር አለ።
እሺ፣ እስቲ ላስቆምህና እዚህ እንግዲህ ነጥቦች እንደተጠበቀ ሆነው እናንተ በወጣቱና በቤተ ክርስቲያን መካከል ክፍተት ተፈጥሯል ወይም ያለው ግንኙነት የላላ ነው። ከዚህ አንጻር ደግሞ ቤተ ክርስቲያን በተለይ ለቀጣይ ትውልድ እንደ ባላደራ መሸጋገር ያለበት ነገር አይሸጋገርም፣ መከራከሪያ የያዘችሁት ነው። ግን እንዲህ ብሎ ለሚጠይቅ የቱ ጋ ነው ክፍተት የተፈጠረው? የቱ ነው የታያችሁ? ለእናንተ ላልተዋል፣ ግንኙነቱ ጠንካራ አይደለም የምትሉበት ተጨባጭ በወጣቱ ላይ ከቤተ ክርስቲያን ጋር ክፍተት በመፈጠሩ ምክንያት በወጣቱ ላይ የሚታይ ተጨባጭ መገለጫዎች፣ ኮንክሪት የሆኑ ነገሮች አለዋቸው ወይ ብሎ ሊጠይቁ ይችላሉ የቤተ ክርስቲያን መሪዎች። ምንድን ነው መገለጫው? ምን ሆኗል? በመላላቱ ምክንያት የሚታዩ እነዚህ እነዚህ የምትሏቸው ነገሮች አሉ?
መገለጫዎች ናቸው። ከመገለጫ አንጻር ማለት ነው።
አዎ፣ ከመገለጫ አንጻር በተጨባጭ ላልተዋል ለምትሉት ነገር ምንድን ነው የሚሉት እነዚህ ወጣቶች? ሰላም ባለበት ነገሮች ጥሩ እየሄዱ ነው ባለበት እናንተ ግን ላልተዋል፣ ሳስተዋል እያላቸው መገለጫው ምንድን ነው ለመሳሳቱ?
መገለጫዎችን በምናነሳበት ጊዜ የመጀመሪያው ወጣቱ ደጅ ደጅ እያለ የመጣበት ዘመን ላይ ደርሰናል። ውጭ ውጭ ዓለማዊነት እየወሰደው አለ። የተለያዩ ተጽዕኖዎች ውስጥ መውደቁ አንደኛው ከቤተ ክርስቲያን ማፈግፈጉ ነው እና ማንም ሰው ቤቱ ደህና ነገር ኖሮ ውጭ የሚመኝ ሰው የለም፣ ውጭ ማደር የሚመኝ ሰው የለም እና ቤተ ክርስቲያን ውስጥ ያጣቸው ነገሮች ስላሉ ደጅ ደጅ መውጣት ጀምሯል ማለት ነው። ይሄኛው አንዱ ያላቸው ግንኙነት መሻከሩ፣ ህብረቱ መሳሳቱ አንዱ መገለጫ ነው ብዬ አስባለሁ። ዛሬ በወጣቱ ላይ የምናየው ከፍተኛ የሆነ የሞራል ውድቀቶች፣ የተለያዩ ነገሮች ልጆች ከቤተ ክርስቲያን እየወጡ እያፈገፈጉ በመጡበት ጊዜ ላይ እየተፈጠሩ ያሉ ነገሮች ናቸው ብዬ አስባለሁ።
ስለዚህ ከቤተ ክርስቲያን መውጣታቸው የሚታይ ተጨባጭ ነገር አለ፣ እኛንን በቅርብ እናቆይ ያላችሁ ነው።
Definitely.
ሰይፉ ምትለው?
እዚህ ላይ እኔ የምጨምረው ነገር ግልጽ ነው። ቤተ ክርስቲያኖቻችንን ያለበትን ነገር ዞር ብሎ ማየት በቂ ነው ይመስለኛል። አብዛኞቹ ወጣቶች ቤተ ክርስቲያን የሉም ማለት ነው። አንደኛ ለእነሱ የሚሆን ፕሮግራም እየተዘጋጀ አይደለም፣ ይዘቱም ትክክል አይደለም። ተሳትፎ ላይ እንኳን ከኋላ ነው ያሉት። ተሳትፎ ብቻ ነው የሚሄዱት፣ አገልግሎት ላይ አናያቸው። እስቲ የአብያተ ክርስቲያናት ዋና ዋና ቦታ ላይ ወጣቶች የሉም። ይሄ ግልጽ ነው፣ የሚታይ ነገር ነው።
ብቃት በሌለበት፣ ተገቢውን ብቃት ባልያዙበት ቦታ መስጠት አግባብ ነው ወይ?
አንድ ነገር እኮ ብቃት የለውም የምትለው ሲጀመር ስታየው ነው አይደል? ብቃት እንደሌለው በመጽሐፍ ቅዱስም በዚህ ዓለም ታሪክም ወጣቶች መምራት እንደሚችሉ፣ ቤተ ክርስቲያንን አደራ መረከብ እንደሚችሉ እኮ ታይተዋል። ለምሳሌ ዛሬ አንተ ቦታ ሰጥተው ያላሳየኸው ወጣት ነገ አንተ ድንገት ስትሞት፣ በነገራችን ላይ አሁን ያሉት መሪዎች ድንገት መልቀቃቸው አይቀርም፣ natural ነው። ሞትም ሊኖር ይችላል። የዛኔ ድንገት አምጥተህ እዛ ቦታ ላይ ከምታረገው ለምን ዛሬ እያሳየው አንተ እያለህ እሱ እየመራ guide እያረከው ለምን አይ እንትን አይልም፣ አይሳተፍም ነው። ስለዚህ ዛሬ guide እያረከው ስህተቱን እያየ ያላረምከው ወጣት አንተ በሌለበት ምንም ሊያደርግ ይችላል ማለት ቤተ ክርስቲያን ምንም ሊያደርግ ይችላል። ዓለማዊ ሊያደርጋት ይችላል። እሱን ነው የምትመስለው። ቤተ ክርስቲያን ህንፃ ማለት አይደለም፣ ሰው ነው። ቤተ ክርስቲያን ሰውን ነው የምትመስለው። ስለዚህ ይሄ ያለው ወጣት አሁን ከተረከበ በደንብ አልሰራህበት፣ ወደ መሪነት አምጥተህ አሁን ያላየው ጳውሎስ እኮ በሕይወት እያለ እኮ ነው ጢሞቴዎስን ኤፌሶን ቤተክርስቲያን ላይ ሾሞ። ኤፌሶን ቤተክርስቲያን ላይ ሾሞ ተወው አልተወውም። እንዲያርግ እንዲያርግ ምከር ገስጽ ካለው በኋላ እኔ ሲሄድ ደግሞ አደራ አለብህ ለሌላ ታስተላልፋለህ ማስተማር ለሚችሉ አለ። ይሄን ያለው ከሞተ በኋላ አይደለም ጢሞቴዎስ መሪ የሆነው፣ ጳውሎስ እያለ ነው። እንደውም በጣም የሚገርም አንድ ነገር ምን እንዳለ ታውቃለህ? ከሽማግሌዎች እጅግ መጫን ጋር የተሰጠህን ይላል። ሽማግሌዎችም አየህ እጅ ጭነውበታል ማለት ነው። ቀኛቸውን ሰጥተውታል፣ ምራ ብለውታል ማለት ነው። እንደዚህ አይነት leader ነው አሁን የሚያስፈልገን። ነገ መሪዎች እንድንሆን ከፈለጉ ወጣቶች ዛሬ ያለማምዱን። ዛሬ መሪ መሆን ያልተለማመደ ወጣት ነገ ድንገት መሪ ሊሆን አይችልም። የ process ጉዳይ ስለሆነ ማለት ነው።
በዋናነት የእናንተ ስጋት ያለው በወጣትና በቤተ ክርስቲያን መካከል ክፍተት ለመፈጠሩ ምክንያት እያላችሁ ያነሳችሁት አንዱ ይዘቱ ነው። የሚቀርቡ ትምህርቶች፣ የሚቀርቡ መልእክቶች ወጣቱን ከዘመን አንጻር የመጠኑ መልእክቶች አይደሉም፣ የአቀራረብም ችግር ይመስላል ብላችሁ ነበርና እስቲ ከዚህ ተነስተን ብሩኬ አሁን ካንተ ልጀምር። ምን ይመስላል ከይዘት አንጻር ለክፍተቱ ምክንያት ነው ብለኸኛልና ምን ማለት ነው ይዘቱ ወጣቱን እንደሚገባ የሚደርስ መልእክት አይደለም ስትል?
እሺ ጆን፣ አመሰግናለሁ በድጋሚ። ከይዘቱ አንጻር በማወራበት ጊዜ በየመድረኮቹ ላይ በየመርሃ ግብሮቹ ላይ የሚቀርቡት መንፈሳዊ ምግቦች የወጣቱን መንፈሳዊ ክሳት ሊጠግኑ የሚሆኑ መቻል አለበት ብዬ አስባለሁ። አሁን ላይ ያለው ወጣት የሚኖረው በድህረ ዘመናዊነት፣ በድህረ post modernism የምንለው ዘመን ላይ ነው እየኖረ ያለው ማለት ነው። እና ይሄ post modernism የራሱ የሆነ መገለጫዎች አሉ። የድህረ ዘመናዊነት አስተሳሰብ አለ። ከፍተኛ የሆነ የሞራል ውድቀት አለ። ለዚህ ነገር መልስ ሊሆን የሚችል ያለውን የወጣቱን መንፈሳዊ ሕይወት ሊያገኝ የሚችል ጤናማ የሆኑ ትምህርቶች ከመድረክ ላይ ሊቀርቡ ይገባል ብዬ አስባለሁ። እንዲሁም የተለያዩ ፕሮግራሞች ይኖራሉ በቤተ ክርስቲያን ላይ። በነዛ ሁሉ ፕሮግራሞች ላይ እነዚህ ነገሮች ግንዛቤ ውስጥ ያስገባ፣ የወጣቱን ሕይወት ሊነካ የሚችል ግንዛቤ ውስጥ ያስገባ ትምህርቶች ሊቀርቡ ይገባል ብዬ አስባለሁ ማለት ነው። ስለዚህ አንዱ ቤተ ክርስቲያን ሰለባ ሆናለች ብዬ ማስበው ለዚህ ትምህርቶች እንኳን እነዚህ ይዘቶች እንዳይመጡ ሰለባ ሆናለች ብዬ ማስበው የዚህ የድህረ ዘመናዊነት ተጽዕኖ ነው ብዬ አስባለሁ። እና የድህረ ዘመናዊነትን መገለጫዎች በምናይበት ጊዜ አንዱ ቁሳዊነት ነው፣ ሁለተኛው አንጻራዊነት ነው፣ ሶስተኛው ግላዊነት ነው። እና አንጻራዊነት ቤተ ክርስቲያን ላይ አንገቱን ሲያስገባ ሰርጎ ሲገባ መጀመሪያ ሊፈጠር የሚችለው የስህተት ትምህርት ነው። የስህተት ትምህርት በሚፈጠርበት ጊዜ ደግሞ ክርስቶስን ማዕከል ያደረገ ጤናማ የሆኑ ትምህርቶች መበረዝ፣ መበላሸት ይጀምራሉ ማለት ነው።
ቅድሚያ ሰለባ የሚሆነው ወጣቱ ነው እያልከኝ ነው።
አዎ። እና እነዚህ ነገሮች አንጻራዊነት ቤተ ክርስቲያን ውስጥ በሚገባበት ጊዜ የስህተት ትምህርቶች ይበራከታሉ ማለት ነው። እነዚህ የስህተት ትምህርቶች በሚገቡበት ጊዜ ደግሞ ወንጌሉ እምብርቱ መስቀሉ ነው። መስቀሉን እያወጡ የመስቀሉ መልእክት ለወጣቱ ሊደርስ አይችልም ማለት ነው።
የመስቀሉ መልእክት
ይሄ በሚሆንበት ጊዜ ሁለተኛው ቁሳዊነት ነው። ቁሳዊነት church ውስጥ ሲገባ መድረክ ላይ የሚሰበከው፣ መድረክ ላይ የሚወራው የክርስቶስ ወንጌል ሳይሆን፣ መስቀሉ ሳይሆን፣ የሞተልን የታረደልን በግ ሳይሆን ሌላ ነገር በሚወራበት ጊዜ ያ ነገር ደግሞ ለወጣቱ ምላሽ አይሰጥም ማለት ነው። ሀብታም ወጣቶች ይኖራሉ ቤተ ክርስቲያን ላይ፣ መኪና ያላቸው ወጣቶች ይኖራሉ። የተለያየ ነገር ውስጥ ግን በሞራል ውድቀት ውስጥ ያሉ ወጣቶች ይኖራሉ። ስለዚህ ያንን ነገር address አያደርጉም። መኪና ብትለው ወጣቱ መኪና ያላቸው ወጣቶች አሉ። ግን አስተምህሮ ሲቀረጽ ክርስቶስን ማዕከል ያደረገ ቢሆን፣ ውስጡ ያለው ይዘት በወንጌል የተቃኘ ቢሆን፣ ክርስቶስን ያማከለ ቢሆን የወጣቱን ችግር address ሊያደርግ ይችላል ብዬ አስባለሁ።
ስለዚህ በየዘመናቱ ለሚነሱ ፍልስፍናዎች አዎንታዊ የሚሆኑ አሉታዊ አስተሳሰቦች የመጀመሪያ ሰለባ የሚሆነው ወጣቱ ነው። ከዚህ አንጻር ቤተ ክርስቲያኑን ዘመኑን ታሳቢ ያደረገ አስተምህሮቶችን አዘጋጅታ እየሰራች ስላይደለች ነው በሚል ነው እያልክኛል።
ጆንዬ፣ እዚህ ጋር አንድ ነገር ልጨምርና specially ወጣቱ በከፍተኛ የሆነ ሞራል ውድቀት ላይ ከየትኛውም ጊዜ ያለው አሁን ላይ ነው ብዬ አስባለሁ። ምክንያቱም ለምሳሌ ኢንተርኔትን በምንመለከትበት ጊዜ በየቀኑ 2.2 ቢሊየን ሰዎች ኢንተርኔት ይጠቀማሉ። ከ15 እስከ 25 የሚደርሱ ወጣቶች ናቸው።
የእድሜ ክልል።
የእድሜ ክልል። 2.5 ቢሊየን ደግሞ የፖርኖግራፊ መልእክት ያላቸው በየኢሜይሉ ይሰራጫሉ ማለት ነው።
ወሲብ ቀስቃሽ የሆነ የወሲብ ምስሎች አመልካች።
እውነት እንደዛ አይነት መልእክት ያላቸው ነገሮች ይተላለፋሉ ማለት ነው። እና በዚህ ውስጥ ያለ ወጣት፣ በእነዚህ ተጽዕኖ ውስጥ ያለ፣ በድህረ ዘመናዊነት አስተሳሰብ ተጽዕኖ ውስጥ ያለ ወጣት ቤተ ክርስቲያን ይመጣል ሊማር ማለት ነው። ሊማር በሚመጣበት ጊዜ የወጣቱ ነባራዊ ሁኔታ ያማከለ መልእክት ስለ ቅድስና ሊሆን ይችላል፣ ወንጌልን ማዕከል ያደረገ ሊሆን ይችላል። ፈዋሽ የሆኑ ጤናማ ትምህርቶችን ከቤተ ክርስቲያን ካላገኘ የወጣቱ ችግር ሊፈታ ይችላል ብዬ አላስብም። ስለዚህ ይዘቱ በምንበት ጊዜ ክርስቶስን ያማከለ፣ ወንጌልን ያማከለ፣ የልጆችንም የወጣቶችንም መንፈሳዊ ነገር ሊነካ የሚችል መልእክት አዘል፣ ቁም ነገር አዘል መልእክቶች ከመድረኩ ሊተላለፉ ይገባል ብዬ አስባለሁ።
ክቡራንና ክቡራት የፕሮግራሜ ታዳሚዎች፣ ይህ የባላደራ ፕሮግራም ነው። ከባላደራነት አንጻር ደግሞ በተለይ ቤተ ክርስቲያን በዘመኑ እንደ ባላደራ ተልእኮዋን በሚገባ መፈጸም ትችል ዘንድ ከሚያስፈልጓት አንዱ ነገር ደግሞ ወጣቶች ላይ ተገቢውን ትኩረት ማድረግ አለባት። በወጣቶችና ሕጻናት ላይ ትኩረት ያላደረገች ቤተ ክርስቲያን ቀጣይነቷ አደጋ ላይ የወደቀ እንደሆነ ያመለክታል። እኔም የማምንበት፣ እነዚህም የዛሬ እንግዶቼ እያነሱት ያለው ጥያቄ ነው። የተከበራችሁ ውድ ተመልካቾች፣ እንዲሁም የቤተ ክርስቲያን መሪዎች፣ ማህበረ ምእመናን፣ በአጠቃላይ ክርስትናችን ወይም ወንጌላችን በዚህ ዘመን ኖሮ ነው ብቻ ሳይሆን ለቀጣይም ትውልድ ማቀበል እንድንችል በተለይ በወጣቶች ትኩረት መደረግ አለበት የሚል ጩኸት እየጮሁ ነው እነዚህ ወጣቶች። እስቲ ከዚህ ጋር አያይዘን ለሚቀጥለው ሳምንት የወጣቶች ከቤተ ክርስቲያን ጋር ያላቸው ግንኙነት መላላቱን፣ ከዛም ጋር አያይዘን የሚያስከትለው አደጋና በተለይ ከዘመን አንጻር ምን መደረግ አለባቸው፣ ይዘቶቹስ ምን እንዲመስሉ ነው ወጣቱን የልብ ትርታውን address አድርጎ ወይም ደርሰው ለክርስቶስ የሚገባ ባላደራ እንዲሆን ከማድረግ አንጻር መሰራት ያለባቸው ምንድን ናቸው? ሳምንት የምንከታተለው ይሆናል። እስካሁን አብራችሁን ስለቆያችሁ የሰማይ አምላክ እግዚአብሔር መባረክን ይባርካችሁ። አሜን።